ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ?
ሰላም የሀገር ልጆች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ ፀጉሬ እናቴ ትተኩስኛለች።
ዛሬ የሪታን ፀጉሯን ሳብ ሳብ ልሰራት ነውና ሳብ ሳብ እንዴት አድርጌ እንደምሰራት አሳያችኋለሁ። ያው አመት በዓል ስለሆነ መጪው እንዴት አድርጋችሁ የልጆቻችንን ፀጉር እንደ idea ማለት ነው። በሶስቱም ልጆች የሰራላችኋለሁ idea፣ የተመቻችሁን idea ለልጆቻችሁ ተጠቀሙበት። የሪታ ፀጉሯ ትናንትና ማታ ነው ያጠብኩት፣ ትንሽ ደረቅ ብሏል ማለት ነውና በቪጎዲን እንደ ኢትዮጵያ በቪጎዲን ጠቅልዬ እንዴት አድርጌ ካስክ እንደማስገባት እንዲሁም ፀጉሯን ደግሞ ጫፍ ጫፍ እንዴት እንደምቆርጥ አሳያችኋለሁ ማለት ነው። አመሰግናለሁ። ተከታተሉኝ። መጀመሪያ በውሃ አርሰዋለሁ ፀጉሯን፣ ለምን ያደረ ስለሆነ ድጋሚ ውሃ መንከር አልፈለግኩም። እንደዚህ አድርጌ ትንሽ አርሰዋለሁ፣ ለስለስ አደርጓለሁ ማለት ነው። እዚህ ጋር placenta አለኝ። ይህንን placenta ነው የምጠቀመው እኔ ለነሪታ። የተለያየ አይነት placenta አለ፣ አሰራላችኋለሁ ሲመቸኝ አለኝ ሁሉም አይነት placenta እና እችኛዋን placenta ግን በጣም ነው የወደድኳት። የዚህ የሀስክ የምትሏ ማለት ነው። በጣም ነው የወደድኳት እና በጣም ቆንጆ placenta ናት። ካገኛችኋት ተጠቀሟት። በኔ ሆኖባችሁ ማለት ነው። ያው ልጀምርላት ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ አድርጌ ፀጉሯን አታብዙት ልጆቻችሁ ላይ፣ ፀጉራቸውን ስርስሩን በምታደርጉላቸው ሰዓት ላይ thickness ኡ ወፍራም ስለሆነ እንደ ቅባት just ትንሽ ትንሽ አድርጋችሁ ለሁሉም ፀጉራቸው part ለማዳረስ ሞክሩ። ቆንጆ ነው። ካስክ ብቻ የምትሰሯቸውም ከሆነ ወይ ደግሞ just blow dry የምታደርጉላቸው በ phon የምታደርቁላቸውም ከሆነ እቺን ነገር ብትጠቀሟት በጣም advice ሰጣችኋለሁ። ለሁሉም አይነት መጠቀም እንችላለን ወይ ለምትሉ፣ አዎ፣ frizz በምታደርጉበት ሰዓት፣ ፀጉራችሁን curl በምታደርጉበት ሰዓት ላይ እቺ ነገር ብትጠቀሟት በጣም ጥሩ ነገር ናት። ቆንጆ ነገር ነው ማለት ነውና ተጠቀሙት ማለት ፈልጋለሁ። እንደዚህ አድርጌ ስርስሩን አደርጋለሁ ፀጉሯ ላይ ማለት ነው። ውሃ በጣም ይፈልጋል። ውሃ እኔ መንከር አልፈለግኩም ፀጉሯን፣ ለምን ትናንትና አጥቢያታለሁ እና እኔ ውሃ ብዙ እንትን አልልም እና ውሃ ውስጥ መንከርን ብዙ አይመቸኝም። እኔ እንደዚህ አደርጋለሁ። ከፈለጋችሁ ቅባት ታደርጋላችሁ። እኔ የዚችን ያህል ቅባት አደርጋለሁ። እቺ just ለውዝ ቅባት እንዳታበዙ ፀጉራቸው ላይ። እነዚህ በቪዲዮ ጠቅልለን ካስክ በምናስገባቸው ሰዓት ላይ specially ሳብ ሳብ ለመስራት ከሆነ ቅባት ማብዛት የለብንም ማለት ነው። ታስጪ ማበጠሪያ። እናንተ ቀጭኑ ማበጠሪያ ካላችሁ በቀጭኑ ማበጠሪያም መስመር ማውጣት ትችላላችሁ። መስመር የምንጀምረው ከእንደዚህ ከአንድ ጎን ነው ማለት ነው። ከእንደዚህ ከአንድ ጎን ፀጉር ቤት፣ የኢትዮጵያ ፀጉር ቤት ያው ብዙዎቻችን እናውቀዋለን። ግን እንደዚህ ቤቱ ናችሁ መስራት እንደኔ የምትፈልጉ ለልጆቻችሁ just ትምህርት ቤት የእረፍት ጊዜ ስለሆነ መስራት ለምትፈልጉ በጣም ቀላል ነው ማለት ነው። እንደዚህ አድርጌ ከዚህ ደግሞ ግማሽ ወስጄ ከፍዬ ተመልሼ እመጣለሁ። Thank you። የሀገር ልጆች፣ የሪታን ፀጉር ከፍዬው እና ትንሽ አበጥሬ መጥቻለሁ። እንደዚህ እንደዚህና እንደዚህ ከፍላለሁ ማለት ነው። ከፈለጋችሁ በቪጎዲኑ መለካት ትችላላችሁ መጠኑ ማለት ነው። ቪጎዲኑ የሚችለውም ማለት ነው። በቪጎዲኑ መጠን እንደዚህ እየለካችሁ ማለት ነው መክፈል ትችላላችሁ። የዚህን ያህል መጠን ትችላላችሁ። በዚህ ጋር ከዚህ ጋር በቪጎዲኑ መጠን መለካት ትችላላችሁ ማለት ነው። እንደዚህ አደርጋለሁ። አነስ ያለ ነው የምንከፍለው ማለት ነው። ማብዛት የለብንም የፊት ለፊት በምንከፍልበት ሰዓት ላይ። በአጠቃላይ እየመጠንን ነገሩ የኔ ቪጎዲኑ ትልልቁ ቪጎዲን ነው የምጠቀመው እና አነስ ያሉ ቪጎዲኖች ከሆኑ የፀጉሩ መጠን የምንከፍለውን የፀጉር መጠን ማሳነስ፣ እንደዚህ ደግሞ በዛ ያለ ከሆነ ደግሞ የፀጉሩን መጠን መጨመር ማለት ነው። እንደዚህ አድርጌ እከፍለዋለሁ ማለት ነው። Just የመጀመሪያ ስለሆነ ማለት ነው። ማበጠሪያ ያለው እኔ አሁን ፀጉሯን የሪታን ፀጉሯን ጫፉን የምቆርጠው በእንደዚህ በምተኩስበት ሰዓት ማለት ነው። ፀጉሯን በምተኩሳት ሰዓት ማለት ነው የምቆርጠው። አሁን ዛሬ የዚህን ያህል አውጣለታለሁ ማለት ነው፣ እንደምትመለከቱት ማለት ነው። I think ይታያችኋል ብዬ አስባለሁ። የዚህን ያህል ጫፉን ጫፉን ይቆረጣል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህን ያህል ይቆረጣል ማለት ነው። ከዛ ቢጎዲኑን እርጥብ አደርገዋለሁ። ለምን ፀጉሯ ትንሽ ውሃ ውስጥ ስላልነከርኩት ቢጎዲኑን እርጥብ፣ ሪታ ቀና በይልኝ፣ እርጥብ አደርጓለሁ ማለት ነው። እንደዚህ አድርጌ በደንብ እንደዚህ በምንጠቀልልበት ሰዓት ላይ ጫፉ እንደዚህ በደንብ ይዞ መግባት አለበት። ጫፉን specially focus ማድረግ ያለብን ጫፉ ላይ ነው። እንደዚህ ሳብ ሳብ በምንሰራበት ሰዓት ላይ ጫፉ ራሱ በደንብ አድርጎ ለመጠቅለያው ለቢጎዲኑ መያዝ አለበት። Relax መሆን አለበት ማለት ነው። እንደዚህ አዟዙረን አሽከርክረን እያሽከረከርን ነው ወደ ታች እንሄዳለን ማለት ነው። እንደዚህ አድርገን ከዛ አንድ ጋር ቀዳዳ እንፈልጋለን። በዚህ ጋር በደንብ እንዲይዝ ከትንሽ ገባ አድርጊያት ይዟለሁ። Sorry ሪታይ፣ እቺ መሰረቷ እንኳን ሲያዝን ሌላ አይከብደንም ማለት ነው። እንደዚህ አደርጋለሁ። ከዛ ወደ ቀጣዩ እሄዳለሁ ማለት ነው። ያዘሽ ሪታ?
Yeah.
ይዞሻል በጣም ይሄ አመመሽ?
Alright, it's alright.
Okay። እንደዚህ አድርገን እንከፍላለን። መጠኑን መመጠን አለብን ማለት ነው። መጀመሪያ እንዳሳየኋችሁ ማለት ነው። Specially እኔ እንደዚህ ይሄንን ነገር ለምን መሰላችሁ የምወደው መስራት ማለት ነው። የሪታን ፀጉር እንደዚህ ካስክ ማስገባት እና እኔ ካስክ አስገባታለሁ። Just ካስክ ብቻ ካስክ ማስገባት ፀጉሯን መቁረጥ በምፈልግበት ሰዓት ነው። አሁን ጫፉ ይሄ በጣም ጫፍ አለው እና ጫፍ በጣም ይዟል። ከኢትዮጵያ ከመጣም ጫፉ ተቆርጦ አያውቅም እና ለጫፍ በጣም ይረዳኛል ማለት ነው። ጫፉን ለማውጣት በእርጥቡ መቁረጥ እኔ ይመቸኛል። የሪታንም የኤልዳናንም ፀጉር ማለት ነውና እንደዚህ አድርገን ልንጠቀልለው በምናስብበት ሰዓት ላይ በደንብ አድርገን መበጠሩን make sure መሆን አለብን። እዛ የምታዩት ይሄ ፀጉር ይወጣል ማለት ነው። እዚህ ጋር የምትመለከቱት ፀጉር hopefully ይታያችኋል ብዬ አስባለሁ። እንደዚህ እስኪ የዚህን ያህል ፀጉር ይወጣል። ታያቸው የዚህን ያህል ፀጉር ይወጣል ማለት ነው። መቆረጥ ጥቅም አለው ወይ የለውም ወይ ለምትሉኝ ፀጉርን መቆረጥ በጣም ጥቅም አለው። እንደዚህ አድርገን እንደምታዩት ማለት ነው ጫፉን በደንብ አድርገን ጫፉ በአጠቃላይ focus ማድረግ ያለብን ይሄ እንትኑ ጋር አይደለም፣ ስሩ ጋር አይደለም። ይሄ ጫፉ አይታችሁታል። ጫፉ ላይ ነው በጣም focus ማድረግ ያለብን። የፀጉራችን ጫፉ ቪጎዲን በምንጠቀልልበት ሰዓት ላይ ጫፉ በደንብ ከያዘ መጨረሻው ያምራል። እና ደግሞ ከተቆረጠ፣ ፀጉሩ ከተቆረጠ፣ በትክክል የተቆረጠ ከሆነ፣ ወጣ ገባ ከሆነ መጨረሻውም አያምርም። Specially እንደ ሳብ ሳብ በምንሰራበት ሰዓት ላይ ወጣ ገባ ሁኖ ከሆነ አጨራረሱ አያምርም፣ መጨረሻው አያምርም ማለት ነውና እንደዚህ አድርጌ አስገባላታለሁ ማለት ነው። ምን አደርጋለሁ መሰላችሁ? ይሄ መጀመሪያ ያስገባሁትን እንትን ብረቱን አውጣለሁ ማለት ነው። ለምን አሁን ያስገባኋት ስር ያዘችልኝ ማለት ነው። እንደዚህ እያደረግኩኝ ሙሉን ጠቅልያት ደግሞ ተመልሼ እመጣለሁ ማለት ነው። ያው እንደዚህ ይመስላል አጀማመሩ። ከዛ በኋላ ያለውን ደግሞ አብረን እናያለን ማለት ነው። Thank you። ያው የሀገር ልጆች የሪታን ፀጉሯን በእንደዚህ አይነት መልኩ ጠቅልዬ ጨርሻታለሁ ማለት ነው። ይኸውና እንደምትመለከቱት የጀርባው ይኸውና፣ የፊት ለፊቱ ይኸውና እንደዚህ አድርጌ ይሄኛውን ትንሽ አላልቻለሁ። በምንጠቀልልባቸው ሰዓት ላይ የያዛቸው part ካለ እንደዚህ ላላ ማድረግ አለብን። Just ላላ፣ ይሄን ብነቅለውም ችግር የለውም፣ ግን የፊት ለፊቱን ትንሽ ደገፍ እንዲያደርግልኝ አድርጌዋለሁ ማለት ነው። ግንባራቸውን እንዳይነካብን አድርገን እንደዚህ አድርገን እናደርጋለን ማለት ነው። አሁን ወደ ካስክ ትገባለች ማለት ነው። እንደዚህ አለብሳታለሁ፣ ፎጣዋን አለብሳታለሁ። እዚህ ትንሽ ሙቀትም አሁን እየመጣ የሙቀት ጊዜም እየመጣ ስለሆነ ምንም አያስቸግርም። መስኮት ከፍቼ ራሱ ቅዝቃዜ እንዲገባ ማድረግ እችላለሁ ማለት ነው። እንግዲህ ካስክ ውስጥ አስገብቻት ተመልሼ እመጣለሁ። Thank you። ያው ሀገር ልጆች እንደምትመለከቱት ሪታን ካስክ ውስጥ አስገብቻታለሁ ማለት ነው። 45 ደቂቃ አድርጌዋለሁኝ። ከ45 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። ሪታ በጣም ጎበዝ ናት።
ካስክ በምትገባበት ሰዓት ላይ ብዙም አታስቸግረኝም። እንደዚህ አድርጌ ጠቅልያታለሁ። ከፈለገች ጆሮዋን ትይዛለች ሲያቃጥላት። የጆሮ መሸፈኛዬን ከአዲስ አበባ ስመጣ anyways የትንሽ የመጠቅለያዎች ምናምን የጆሮ መሸፈኛዬን ኪሎ ሲይዝብኝ ጊዜ፣ ያን ጊዜ ኪሎ የያዘብኝ ጊዜ፣ ኪሎ ሲመለስብኝ ጊዜ ከእሱ ጋር ተመላሽ ሆኖብኛል ማለት ነው። ችግር የለውም። አሁን ሀገሩ ነገሩ ይረጋጋና ኢትዮጵያ በምንሄድበት ሰዓት ላይ ይዘነው እንመጣለን። Anyways ተመልሼ ግን እንገናኛለን። Thank you። ሪታ ከካስክ ወጥታለች። ካስክ ቆይታ ፀጉሯ በቂ ነው። 45 ደቂቃ በቂ ነው። 45 ደቂቃ ነው ያቆየኋት። እንደውም ጎብዛለች። አሁን እንደውም ብዙ ሰዓት ቆየችልኝ እሺ ብላ ምንም ሳታስቸግረኝ ማለት ነው። በፊት እያስገባው እያስወጣው ነበር። ዛሬ ግን just ቀጥ ብላ ቆየች። ያው ሪታን ያቃጥላል አይደለ? ካስክ ግን ጆሮ ነው የሚያቃጥለው። ምንድን ነው የሚያቃጥለው?
እዚህ ጋር ጆሮ
ያቃጥላል። አይ እንግዲህ በልጅነታችን እኛም እንደዚህ ሆነን ነው እንትን ያለው። አሁን በቃ ወደ ፔስትራ ወዳለው ማለት ነው። ጠብቁኝ። Thank you። ያው የሀገር ልጆች እንግዲህ ወደ እንትን ልሄድ ነው። ሳብ ሳብ ላደርግላት ነው ማለት ነው። ሪሚንግተን ፔስትራ አለኝ። ይሄ ሪሚንግተን ፔስትራ በጣም የምወደው ፔስትራ ነው እና ደግሞ ቅባት እጠቀማለሁ። በስንት አደርጓለሁ መሰላችሁ? በ on አደርገውና በ minimum ይሁን በ minimum አደርጓለሁ ማለት ነው። Minimum ላይ ነው ያለው ማለት ነው። የእሳት መጠኑ ማለት ነው። ይሁን አብርቼዋለሁ ማለት ነው። እንደዚህ አድርገን መያዝ አለብን። ሪሚንግተን ትንሽ የሚከብደው በእጃችን ጠበቅ አድርገን መያዝ አለብን። ሪታ ዘርግሻሽ ከስር እጀምራለሁ ማለት ነው። Hopefully ይታያችኋል ብዬ አስባለሁ። ትንሽ ቅባት እጄ ያደርጋለሁ። አልፈታውም ማለት ነው። ሙሉ በሙሉ አይፈታም ማለት ነው። ይሄ እንትኑ ይሄ የተጠቀለለው ማለት ነው። ከስር ነው በቃ ከስር ያለውን ከስር ብቻ ነው ምስበው ማለት ነው። የተጠቀለለው ሳይፈታ just ከስሩ ብቻ ነው ሳብ ሳብ ማደርግላት ማለት ነው። ለምን የስር የሚያድገው ፀጉሯ በጣም ኃይለኛ ፀጉር ሆኗል የሪታ እና እሳት አናበዛበትም። እንደዚህ ያዝ ገባ እያደረግን ማለት ነው የምናደርገው ማለት ነው። ሪታ ይሄንን ፈታለሁ ማለት ነው። ስፈታ እንደዚህ ጥቅልል እንዲል አደርጓለሁ ጫፉ ላይ ማለት ነው። እንዳይበላሽ ይሄ የተጠቀለለው እንዳይበላሽ አደርጓለሁ ማለት ነው። ከስር እስከምትፈልጉበት እንትን ቁመት ማለት ነው። የምፈልገው ቁመት ይህንን ነው። ስለዚህ ቁመት ነው የምፈልገው ማለት ነው። እንደዚህ አደርጋለሁ። እዚህ ነው የሚፈታው ማለት ነው። ስሩን በደንብ አድርገን እናወጣለን ማለት ነው። እንደዚህ ተዋለ። ይሄንንም ሙሉውን ፀጉሯን ሰራታለሁ ማለት ነው። ሳብ ሳብ በምንሰራበት ሰዓት ላይ እንደዚህ እያደረግን ነው የስሩን የምንስበው ማለት ነው። የሳብ ሳብ ጥቅሙ ምን እንደሆነ ታውቃላችሁ? ከስር ያለው ፀጉራችን relaxed ይሆናል። ከዛ ይሄን እንደዚህ እተዋለሁ ማለት ነው። እዩት፣ ጥቅልሉ አያምርም? ይሄ እነዚህን መተው እንችላለን እኮ በባዶ ማለት ነው። ቀረብ አድርጌ ላሳያችሁ። ማለት ነው። ስሩን ነው እንደምትመለከቱት ማለት ነው። በደንብ የሚስበው ማለት ነው። እንደዚህ አድርጌ ሙሉን ከስር ከስር ስቤው ተመልሼ እመጣለሁ ማለት ነው። Thank you። እንደዚህ አድርገን ውስጡን በደንብ ሳብ እናደርገዋለን ማለት ነው። እሳቱን ገባ እናደርገዋለን ማለት ነው። ግን በጣም የጫፉ እንዳይበታተንብን መጠንቀቅ አለብን። እንደምታዩት ማለት ነው። እዚህ ጋር በጣም be careful መሆን አለብን፣ ጆሯቸውን እንዳነካቸው ማለት ነው። እንደዚህ አደርጋለሁ ማለት ነው። ይህንን ጎን ደግሞ ጨርሼ ስሩን ብቻ ነው የምነካው ማለት ነው። ስሩ ስር ስሩን ብቻ። አሁን አንዳንዴ ስሩ ጭምድድ ይልብን የለ፣ ከጫፉ በጣም ነው ቆንጆ የሚሆነው። ጫፉን finishing ኡን ታያላችሁ በኋላ ላይ ማለት ነው። እንደዚህ አድርጌ ይታዙሪ በደንብ አድርጌ ስባለሁ ስሩን ማለት ነው። በየስንት ጊዜው ነው ይሄንን የምታደርጊላት ካላችሁ በየ6 ወሩ በየ7 ወሩ አደርግላታለሁ እንደዚህ ማለት ነው። ቶሎ ቶሎ አላደርግላትም ይሄንን። በተለይ እንደዚህ summer ወቅት በሚመጣበት ሰዓት ላይ ነው ማድረግላት እንጂ ፔስትራ አላስነካውም ፀጉራቸውን። በዛውም የሪታን ፀጉር አሁን ቁመቱንም ማወቅ እችላለሁ፣ ምን ያህልስ ውበት እንዳመጣን ማየት እችላለሁ ማለት ነው። እንደዚህ አድርጌ ይሄንን ቅድም ባያችሁት መልኩ ፈቷለሁ ማለት ነው። የመጨረሻ የምትሳበው ጋር ደረስኩኝ ማለት ነው። እንደዚህ አድርጌ ስባታለሁ ማለት ነው። የፊት ለፊቱንም እንደዚህ አድርጌ አስተካክላለሁ ማለት ነው። አሁን ወደ ምን እንሄዳለን መሰላችሁ የሀገር ልጆች? እንደምትመለከቱት ፀጉሯን ሪታ ወደዛ ጋር ሆኜ እንዳትጨፈልቂብኝ ወደዚህ ጋር ነይ። እንደዚህ አድርጌ አደርገውና እንደዚህ አደርግና የተኮስኩትን ፀጉር አስያለሁ። ከዛ ምን አደርጋለሁ መሰላችሁ? ቅባት ቅድም እጄ ላይ ሳደርግ አይታችኋል። አይታ መስለኝ እንደዚህ አደርግና ቅድም የጠቀለልኩትን ይሄ በቦታው በቦታው ላይ እንዳለ አልፈታታሁትም፣ ቅድም እንዳያችሁት ማለት ነው። በቦታው ላይ እንዳለ ነበረ እንትን ያደረኩት ማለት ነው የሰራሁት አይደለ? ከስር የሳብኩት እንደዚህ አድርጌ curl ኡን እንዳይበላሽ አደርጓለሁ ማለት ነው። እንደዚህ አድርጌ ከዛ እየሰነጠቅኩኝ እፈቷለሁ እንደዚህ። ቀና በይ please። እንደዚህ እየተሰነጠቀ እንደዚህ ይፈታል ማለት ነው። ይህንንም እንደዚሁ ባስቀመጥኩት በጠቀለል ነው እንደዚህ እያደረግን እንፈቷለን ማለት ነው። እንደዚህ ግን ጫፉ ላይ በጣም ማተኮር አለብን። እሺ፣ ይሄ ጫፉ ነው ዋናው። እንደዚህ ሳብ ሳብን የሚያሳምረው ጫፉ ነው። እኔ አሁን የሪታ ፀጉሯ እስከ አመት በዓል ድረስ ስለሆነ ማቆየው ሙሉ በሙሉ አልፈታም። እንደዚህ ስንጥቅ ስንጥቅ ነው ማድረገው። የአመት በዓል ጊዜ በደንብ አድርጌ ካልተበላሸ እስከዛ ድረስ hopefully ደግሞ አይበላሽም በደንብ ስለደረቀ ማለት ነው። ውበቱ ሲደርቅና እንደዚህ እንትን ሲል በጣም ቆንጆ ነው የሚሆነው፣ ስሩ እንትኑ ካማረ ማለት ነው። ዋናው አጠቃላላችን ነው ዋናው ወሳኙ። ስንጠቀልለው አጠቀላለሉ ካማረ በቃ ሁሉ ነገር ቆንጆ ይሆናል ማለት ነው። እንደዚህ አድርገን በተለይ እንትኑ ላይ ጫፉ ላይ ማለት ነው እናተኩራለን። ከዛ አንዱን ሶስት ቦታ ከሰነጠቅን፣ ጎንበስ በልኝ፣ ከሰነጠቅነው ይበቃናል ማለት ነው። ስሩ እንዴት እንደሚያምር እዩት። ከስር ስሩ በደንብ አድርጌ ነው ልቅም ያደረግኩት እና እንደዚህ እያደረግን specially እንደዚህ ተለቅ ተለቅ ያሉ ልጆች ካሉን፣ አሁን ሪታ 9 ዓመቷ ነው። በቃ በዚህ እድሜያቸው እንደዚህ አይነት style ኦችን ብንጀምርላቸው ፀጉራቸውን እንደ ህፃናት ከማስያዝ ይልቅ አልፎ አልፎ እንደዚህ አይነት ነገሮችን እያደረግን ሹሩባዎችን፣ በዊግ የሚሰሩ ሹሩባዎችን ይዤላችሁ እመጣለሁ በቅርቡ። By the way የሹሩባ አይነት፣ ሹሩባ እንዴት አድርጌ ልጆቼን እንደሚሰራቸው አሳያችኋለሁ። እንደዚህ አድርገን እንደዚህ አድርጌ ሙሉን ደግሞ ፈትቼው ተመልሼ እመጣለሁ። Thank you. ያው ወደ ከፊት ለፊቱ እዩት። የፊት ለፊት ያለውን ፀጉር እንደዚህ አድርጌ አካፍላታለሁ ማለት ነው። የፊት ለፊት ፀጉሯ ትንሽ ይሄ ባለፈው ኢትዮጵያ ሄድን ጊዜ በ French ተቆርጦ አልነበረ? French የተቆረጠችበት ትንሽ ተጎድቷል። የፊት ለፊት ፀጉሯ ማለት ነው። French የነበረው ፀጉሯ ይሄኛው part ኡ ትንሽ ተቆርጧል እና አይይዝም እንደዚህ አይነት ነገር፣ እንደዚህ ፔስትራ ወይ ደግሞ እንደዚህ ነገሮች በምታረጉበት ሰዓት ላይ ትንሽ ያለመያዝ ባህሪ ያለው እናደርጋለን መሰላችሁ። ይሄንን አሁን በጣም ፋሽን ነው አይደለ? በልጆችም በአዋቂዎችም እንደዚህ አይነት style። እስኪ ሪታ ቁሚ፣ ዞሪ። ይኸውና የሪታ ፀጉሯ በዚህ አይነቱ መልኩ አጠናቅቋለሁ። እንግዲህ ሪታዬ በደንብ እዩት። በዚህ መልኩ ተጠናቋል ማለት ነው የሪታዬ ፀጉሯ። እንዴት አየኛችሁት? እናንተንስ እንዴት ነው? የልጆቻችሁ በዚህ በበዓል ወቅት ላይ ይህን style ስሯቸው። እስኪ ዙሪ፣ የፊት ለፊቱን አሳያቸው። የፊት ለፊቱም ያው በእንደዚህ አይነት መልኩ ተጠናቋል። ነገ ከነገ ወዲያ ደግሞ ሲያድር ሲነጋ ደግሞ ዙሪ እስኪ በደንብ ዙሪ ወደኋላ። ሲያድር ሲነጋ ደግሞ እንደዚህ የሆነውን ይሄ አንድ አንድ ያለውን ማለት ነው ሁለት ሁለት እያደረግኩ እከፍላለሁ ማለት ነው። በጣም ይሄ healthy እና በጣም ቆንጆ ጤነኛ ለፀጉር የሚሆን አሰራር ነው ማለት ነው። ሪታዬ ምን ትያለሽ? አመሰግናለሁ በያቸው።
አመሰግናለሁ እና ቻው።
እኔም አመሰግናችኋለሁ ስለተከታተላችሁኝ። ያው እንግዲህ መልካም የህማማት ሳምንት እላችኋለሁ። Thank you, bye bye።